ሰላም ጤና ይስጥልኝ ውድ የመጠለያ ፖድካስት ቤተሰቦቻችን፣ እንኳን ለ2018 ዓ.ም በሰላም አደረሳችሁ። አዲሱ ዓመት እንግዲህ የሰላም የፍቅር እንደሚሆንላችሁ ተስፋ አደርጋለሁ። ዛሬ እንግዲህ የመጀመሪያ ሳምንታችን ነው። የመጠለያ ፖድካስት የ2018 የመጀመሪያ ሳምንት ቆይታ አብረን እናደርጋለን ማለት ነው። እንግዲህ በዛሬው ቆይታችን ተመልካቾቻችን እያነሳን ያለ ነው አዲሱ ዓመትና የኪ ሃውሲንግ ቀጣዩ ጉዞ ምን ይመስላል፣ Key Housing ያቀዳቸው እቅዶች ምንድን ናቸው የሚለውን ነገር እያነሳን አብረን ቆይታ የምናደርግ ይሆናል። አብራችሁ ቆዩ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓሉ እንዴት ነበረ?
ቆንጆ ነው። በጣም በጣም አሪፍ።
እንግዲህ ዛሬ የመጀመሪያ ሳምንታችን ነው። አዲስ ዓመት እንደመሆኑ መጠን ደግሞ እስቲ Key Housing ምን አቅዷል፣ ምን አስቧል የሚሉትን እያነሳን ቆይታ እናደርጋለን። ግን እንደ መንደርደሪያ እንዲሆነን አዲስ ዓመትና እቅድም ብዙ ጊዜ አያይዘን እናስባለን እና አዲስ ዓመት በገባ ቁጥር ደግሞ ብዙዎቻችን አዳዲስ ነገሮችን ለማሰብ ይህን ይህን የህይወት አካሌን መቀየር፣ ማስተካከል፣ ማሻሻል፣ ይህን ይህን achieve ባረግ ብለን እናስባለን እና እንዴት ታያለህ አዲስ ዓመትና እቅድን?
ያው አዲስ ዓመት አዲስ energy፣ አዲስ energy ደግሞ ሁሌ አዲስ ነገር ይፈልጋል። ለአንዳንዶች እንደ turning point ም ያገለግላል። ያው energy ይጋባ የለ፣ ብዙሃኑ በማቀድ ውስጥ ሲሆኑ የማያቅዱትም እግረ መንገድ ተያይዘው ሳይወዱ በግድ ወደ ማቀዱ ይመጣሉና የ energy ወቅት ነው ይሄ አሁን ያለንበት ማለት ነው። በዚህ ዓመትማ እንዲህ አድርጌ፣ በዚህ ወጥቼ፣ በዚህ ገብቼ የምንልበት ነው። Scientific በሆነ መንገድ ደግሞ በሁሉም የህይወት ዘርፎቻቸው deep እየገቡ እያንዳንዷን ነገር action plan እያስቀመጡም ደግሞ የሚያቅዱ አሉ እና አዲስ ዓመት ከእቅድ ጋር በጣም በጣም የተቆራኘ ነው። ተማሪም እያለን ድሮ ሁሌ አዲስ ዓመት በመጣ ቁጥር በዚህ ዓመት አንደኛ ነው የምወጣው፣ promise ኦችንም ደግሞ የምንሰበስብበት ሰዓት ነው ይህ ሰዓት። አጎቴ ሳይክል እገዛልሃለሁ፣ አክስቴ ደግሞ እንዲህ አደርግልሃለሁ እየተባባለ ነው እና አዲስ ዓመትን የሚቀበለው የ energy ወቅት ነው፣ የእቅድ ወቅት ነው። ካደገና ደግሞ እንዲሁ ነፍስ ካወቀ በኋላ ኃላፊነት የሚሰማው መኪና የማይፈልግ የለም። ግን የሚያቅድበት፣ ቤትም የሚያቅድበት፣ ያገባም ያላገባም እንደየህይወቱ ሁኔታ በዚህ ዓመት እንዲህ አደርጋለሁ የሚልበት ወቅት ላይ ያለ ነው እና ወቅቱም ከዝናብ አልፈን ያው ፀሐይን በደንብ ማየት የምንጀምርበት፣ በገጠሩም ደግሞ ውሃ እየጠራ የሚመጣበት ስለሆነ ከተፈጥሮ ጋር በጣም ያቆራኛል እና ደስ የሚል መንፈስ አለው፣ ደስ የሚል ድባብ አለው እና የሆነ fresh የመሆን ወይም ደግሞ ከዚህ በፊት የነበረውን ነገር የማደስ ነገር ይታያል። ስለዚህ just ሁላችንም እንደምናቅደው በአዲስ ዓመት እንግዲህ አቅደን አልፈናል።
በጣም ጥሩ። እንግዲህ ያው ብዙ ጊዜ አዲስ ዓመትና እቅድን ስናስብ እኔ ከሚያቅዱት መካከል ነኝ። ተማሪም እያለሁ ይህን ያህል ውጤት ባመጣ፣ እንደዚህ ባደርግ ብዬ ብዙ ነገሮችን አቅዳለሁ። አንዳንዴ እንደውም ከአቅሜ በላይ አቅድና የማሳካት አቅሜን ሳየው ደግሞ ሳላሳካ የቀረሁባቸው ጊዜያቶች አሉ ራሴ የምታዘብበት። እና አዲስ ዓመትና እቅድን ስናስብ አንዳንድ የተለያዩ ጥናታዊ ጽሁፎችን ስመለከት ነበር እና በዓለም ደረጃ በአዲስ ዓመት ጠብቀው ያቀዱትን እቅድ የሚያሳኩ ሰዎች ከ8 እስከ 10% የሚጠጉ ሰዎች ናቸው ይላል እና ወደ 23 የሚጠጉ ሰዎች ደግሞ በመጀመሪያዎቹ ሳምንታት ወይም ደግሞ አዲሱ ዓመት ከተጀመረበት አንስቶ እቅዳቸውን completely ያቆሙታል። እንዳሰቡት ለማሳካት ምንም አይነት ጥረት አያደርጉም። ከዛ በኋላ
ይሄ ማለት ከ100 ሰው ውስጥ 23ቱ በመጀመሪያው ሳምንት
በመጀመሪያው ሳምንት ተስፋ ይቆርጣል ማለት ነው።
የታረደው በግ ወይም የተገባው ቅርጫ ሳያልቅ ማለት ነው። እቅዱ ያበቃል።
ሌላኛው ደግሞ በመጀመሪያዎቹ ሳምንታት የሚያቋርጡት 23% ናቸው ብያለሁ። Almost ወደ 20% የሚጠጉት ደግሞ በመጀመሪያዎቹ ወራት ለመተግበር ይሞክራሉ፣ ይጣጣራሉ፣ ግን አይፈጽሙትም እና እንደዚህ አይነት ነገሮችን ተመልክቻለሁ። እንግዲህ ይህ ከመሆን ተመልካቾቻችንም ይጠብቃችሁ ለማለት እና ደግሞ ያቀዳችሁን እቅድ ደግሞ የምታሳኩበት ዓመት ይሁን ብዬ እንግዲህ በመልካም ምኞት ጀምር። ወደ Key Housing እንምጣ። እንግዲህ Key Housing እንግዲህ ያው እቅዶችን ያቅዳል፣ አዲስ ዓመትም ነው እና ምን አይነት እቅዶችን ለተመዝጋቢዎቹ አቅዷል የሚለውን ነገር ያነሳ የምንጨዋወት መልካም ነው።
በጣም ጥሩ። እንግዲህ Key Housing እንደ ግለሰቦች አያቅድም፣ company ነው። የ company ማንነት ደግሞ በ company አሰራርና ስርዓት መሰረት ነው የሚሄደው። So company strategic plan ያለው አዲስ ዓመት ስለሆነ ስላልሆነ ብቻ አይደለም። ባይሆንም እንኳን፣ አመቱ አዲስም ባይሆንም እንኳን የተነሳበት mission አለ። ሩቅም ደግሞ ያስቀመጠው vision አለ። እሱን ለማቅረብ የሚሰሩ ስራዎች መሀል ላይ እነሱን ለማሳካት የሚካሄደው ሂደት ነው እንግዲህ እቅድ ውስጥ ተካቶ ያለው እና key strategic plan ነው የሚኖረው። ያው strategic plan የአጭር፣ መካከለኛ፣ ረጅም ጊዜ ይኖራል። So በዚህ መንገድ ሲሄድ የ30 ዓመት ፕሮጀክት ነው የያዝነው። በ10 ዓመት ውስጥ ደግሞ ቀድመን የምናጠናቅቀው ነገር አለ። ከሱ አስቀድመን ደግሞ ለመጨረስ የምንሄደው ሩጫ አለና ከዚህ አንጻር strategic plan ተቀምጦ በዛ አማካኝነት ነው የሚሰራው። ያው በርካታ እቅዶች አሉን፣ ግን ሁሉም ሲሰበሰቡ የሚገብሩት ወይም ደግሞ ሁሉም ግብአት የሚሆኑት ለሶስት ነገሮች ነው፣ ለሶስት ስራዎች ነው። የመጀመሪያው የመዘገብናቸውን ሰዎች እንዲሁም በቀጣይ የምንመዘግባቸውን ሰዎች በርካቶቹን የቤት ባለቤት ማድረግ። ሁለተኛው 100,000 ተመዝጋቢዎችን ወይም ቤት ፈላጊዎችን መመዝገብ። ሶስተኛው የፋይናንስ ተቋማችንን አቅም ማጠናከር ከምስረታውን ባለፈ ማለት ነው። እነዚህ ናቸው በዋናነት። ጎን ለጎን ደግሞ ከዚህ ጋር እንደ ተጨማሪ ቢያንስ እስከ 10,000 ለሚጠጉ ሰዎች የስራ እድል መፍጠር ብለን affiliate program ዘርግተናል። በዚህም ወደ 5600 ሰው በዚህ ሰዓት አሁን በምናወራበት ቅጽበት አለ። ይህንን 10,000 ለመሙላት ደግሞ ሌላ የሚኬድ step ይኖራል ማለት ነው። እና በእነዚህ ሶስቱ ጉዳዮች ዙሪያ ነው እንግዲህ አቅደን እየሰራን የምንገኘው እና የኪ እቅድ ተሰብስቦ ሶስት ነገሮች ላይ ያተኩራል። አራተኛው ደግሞ እንደ ምርቃት ተጨማሪ የስራ እድል መፍጠር አለ።
በጣም ጥሩ። ስለዚህ እንደ እቅድ ብዙ ጊዜ ስናወጣ አንዳንዴ ደግሞ የሚያጋጥሙ challenge ኦችን መመልከት ተገቢ ነው ብዬ አምናለሁ። እንደ Key Housing እንግዲህ ምን ምን challenge ኦች ሊያጋጥሙት ይችላል ብሎ ይገምታል? እና ደግሞ ለሚያጋጥሙ challenge ኦች ምን ያህል ዝግጁ ነው?
ያው challenge አይጠፋም አይጠፋም። በተለይ ደግሞ እየፈጠንሽ ስትመጪ በዛው ልክ አይደለ ንፋሱን ከፊት እየጠነከረ የሚመጣ፣ ወደኋላ ሊመልስሽ የራሱን ጥረት እኮ ያደርጋል። እሱን penetrate አድርገን በሄድን ልክ ነው እንጂ ልናሸንፍ የምንችለው። እና ከዚህ በፊት የነበሩት challenge ኦች የመደገም እድል አይኖራቸውም ብዬ አልልም። የሚኖርበት ይኖራል፣ የሆነ room አለ፣ በጣም ጥቂት ጠባብም ቢሆን ማለት ነው። ነገር ግን ያው እንግዲህ አንድ ያየነው ነገር ስለሆነ ነገሮችን እንደ ነገሩ እንደ condition ኑ ነው እኛም treat እያደረግነው የምንሄደው ማለት ነው። So ያው መጀመሪያ ፕሮጀክቱን ስንጀምር SWOT analysis ተሰርቶ ነው፣ ያለው strengths ታይቶ፣ opportunity ታይቶ፣ ስጋቶች ጭምር ተለይተው ነው። ሴክተሩ ላይ ያሉትም ድክመቶችም እንደዛው እና ስጋቶች ተብሎ የተቀመጡት ውስጥ ብዙ ነገሮች አሉ። ያው ያለንበት ሴክተር የብዙ ግለሰብና ተቋማት ጥቅም ያለበት ነው፣ የተገባም ያልተገባም ማለት ነው። እና እኛ ደግሞ እነሱን ነካክተናል። ከዚህ በፊት እንዳልነው ሌሎች የማይደፍሩትን ደፍረናል። በንግግርም በተግባርም በሀሳብም ሞግተናል። So ብዙዎችን ላናስደስት እንችላለን፣ ጥቅማቸው የተነካባቸው የሚመስላቸውን ማለት ነው። እና ያው ቱባ ቱባ ሊሆኑ ይችላሉ። ቢሆንም ግን የያዝነው ህዝብ ነው፣ ቤት ፈላጊ ነው። ይህንን ህዝብ ወይም ይህንን ቤት ፈላጊ የቤት ባለቤት ደግሞ ማድረግ የተነሳንበት አላማችን ነው፣ ስራችን ነው። እሱን ለማሳካት በምንሄደው ሂደት ውስጥ እንቅፋት በመሆን ወደኋላ በማሰናከል እና ያው ጣት ለመጠቆም ስራቸውን እየሰሩ ያሉ አሉ። ልክ እኔና አንቺ ስራችንን አሁን እየሰራን እንዳለነው እነሱም ስራቸውን እየሰሩ ያሉ ተቋማት ወይም ግለሰቦች ሊኖሩ ይችላሉ እና ለይተን እናውቃቸዋለን። ከተመዝጋቢዎች መሀልም ተመሳስለው ያሉ አሉ፣ ከዛም ውጭ ያሉ አሉ። ስለዚህ እነሱን በስራ በማሸነፍ፣ ከመስመር የወጡትን ደግሞ እንደተለመደው ወደ ህግ በመውሰድ እነዚህን ስጋቶች ለይተን ያው ምንም ያልተንገጫገጨ መንገድ እንዲኖረን ነው የምናደርገው። በዚህ ዓመት አንዱ እሱ ነው። የጀመርናቸው ነገሮችም አሉ በህግ ክፍላችንም እንደዚሁም ደግሞ በ PR ስራውም ማለት ነው። ስለዚህ በዚህ አግባብ እኛ እንቀጥላለን ብለናል።
በጣም ጥሩ። እስቲ እንደ አጋጣሚ አሁን ስለ Key Affiliate program ስጠቅስ ነበር እና ያ ሀሳብ እንዴት መጣላችሁ? እንዴት ተመዝጋቢዎችን ሌላ የተሻለ ደግሞ የስራ እድል opportunity መክፈት ማሰብ ቀላል ነገር አይደለም። መኖሪያ ቤት provide ከማድረግ ባሻገር ደግሞ opportunity ለተመዝጋቢዎች መስጠት ትልቅ ነገር ነው እና እንዴት ይህ ሀሳብ ተነሳ የሚለውን ነገር ብንጨዋወት ደስ ይለኛል።
በጣም ጥሩ። ጠንካራ ኢኮኖሚ የሚባለው ዓለም ላይ ወይም ጠንካራ ኢኮኖሚ ያለው ሀገር የሚባለው የራሱን currency ወይም ውስጥ ያለውን እኛ ሀገር ብር የምንለውን ዋጋ ከፍ ሲያደርግ ነው። ከውጭ የሚያመጣው ነገር ሲቀንስ ማለት ነው አይደል? ለምሳሌ እኛ import የምናደርገው ነገር እየቀነሰ እዚህ ሀገር ውስጥ የምናመርተው ነገር እየበዛ በመጣ ቁጥር ጠንካራ ኢኮኖሚ ይኖረናል። የብራችን የመግዛት አቅምም በዛው ልክ ይሆናል። እግረ መንገድ ተያይዞም ደግሞ የስራ እድሉም በዛው ልክ ይሰፋል። በ import የስራ እድሉ እና እዚሁ በሚመረት የስራ እድሉ ይለያያል ማለት ነው። So ከዚህ መነሻነት ነው እንግዲህ ይሄ just ኢኮኖሚስቶች በደንብ የሚረዱት concept ነው። እኛም ይገባናል፣ simple logic ስለሆነ ማለት ነው። ከዚህ መነሻነት ነው affiliate program ን የ marketing ኡ አካል ያደረግነው እና ዋናም እንዲሆን የፈለግነው። ለምንድን ነው ያንን ወደዚህ ሙሉ ለሙሉ ኮፒ ማድረግ የፈለግነው? የእኛ ተመዝጋቢዎች affiliate ሆነው እራሳቸው የሚሰሩ ከሆነ ሲመዘገቡ የሚከፍሉት ገንዘብ plus እነሱም ሌሎች ሰዎችን ሲያስመዘግቡ የሚያገኙት ኮሚሽን እዛው በአባላት ውስጥ ከሚንቀሳቀስ ነው የሚኖረው። ስለዚህ እኔ ተመዝጋቢ ሆኜ affiliate ከሆንኩ በኋላ አንቺ ብትመዘገቢ በእኔ አማካኝነት ከአንቺ ወይም አንቺ በመመዝገብሽ እኔ የሰራሁት የ marketing ስራ አለ። Key Housing ያወጣ የነበረውን ወጪ በእኔ አማካኝነት እንዳያወጣ አድርጌዋለሁ፣ ለ marketing ስራ አንቺን ለማስመዝገብ ማለት ነው። ስለዚህ ለእኔ 3000 ብር ኪ ይከፍለኛል። ያ 3000 ብር የተመዘገብኩት ባለ ሁለት ከሆነ 2500 ብር ወርሃዊ ቁጠባዬን ይችልልኛል፣ 500 ብር ይተርፈኛል። እዚሁ ነው የሚንቀሳቀሰው፣ አቅሙ እዚሁ ነው የሚደረጀው ማለት ነው። ስለዚህ የእርስ በእርስ የተጠላለፈ፣ እርስ በእርስ የተጋመደ ጠንካራ just system ይሆናል። System ኡም እንደ system plus እዛ ውስጥ ያለውም community financially safe ይሆናል። ለዛ ነው Key Housing Finance Solution የተባለው። እና finance solution እንደመሆናችን መጠን ለመጀመሪያው ቅድመ ክፍያ እና ለሌላው ብቻ አይደለም solution ነታችን፣ እስከ መጨረሻው ድረስ ላለው ፋይናንስ ለሚባለው ነገር ነው። ወርሃዊ ቁጠባው ላይ solution ይዘን መምጣት አለብን። አንድ ሰው ወርሃዊ ቁጠባ መክፈል አልችልም ካለ affiliate ሆነ ስራ ነው መልሳችን። ቤቱ ከወጣልኝ ወይም ደግሞ እጣ ከደረሰኝ በኋላ፣ እድለኛ ከሆንኩ በኋላ ምከፍለው የለኝም ካለ ይኸው የፋይናንስ ተቋም እያቋቋምንልህ ነው። ስለዚህ ለእያንዳንዱ ለሚነሱ ጥያቄዎች መልስ የሚሰጥ ተቋም መሆን አለበት በሚል እሳቤ ለ monthly ዋ እንደ አንድ መፍትሄ ነው። ከዛም አልፎ ደግሞ ህይወታቸውን የሚመሩ በጣም በርካታ ሰዎች አሉ። እንዳልኩሽ 5600 ሰዎች አሉ። ከዛ ውስጥ active የሆኑም ያልሆኑም አሉ። Obviously እሱ ይጠበቃል፣ ቅልቅል ነው። ከዛም በላይ ግን ስራዬ ብለው ሰርተውት ህይወታቸውን እየመሩ ያሉ ሰዎች ደግሞ አሉ፣ የሚታወቁ ማለት ነው። እና ከዚህ በመነሳት ነው ወደዚህ የመጣነው። በዚህ ዓመት ደግሞ ይህንን 10,000 የማድረስ፣ ይህን 5600 ሰው 10,000 የማድረስ፣ ያው በየሳምንቱ ቁጥር ለውጥ አለ። ቢያንስ በሳምንት 100 200 ሰው ተጨማሪ አዳዲስ ሰዎች ይኖራሉ። በዚህ በያዝነው 2018 ደግሞ በአጭር ጊዜ ውስጥ 10,000 ሰው የስራ እድል መፍጠር እንፈልጋለን።
እንግዲህ Key Housing Finance Solution እንደ ስሙ ከፋይናንስ ጋር ተያይዞ ለሚነሱ ጥያቄዎች ለተመዝጋቢዎቹ ብዙ opportunity እየሰጠ ይገኛል። እንግዲህ እርግጠኛ ነኝ በቀጣይ ደግሞ የኪ affiliate ፕሮግራሙ እንደሚያድግ ተስፋ አደርጋለሁ። ውድ ተመልካቾቻችን፣ እያነሳን ያለ ነው Key Housing እና አዲስ ዓመት ጉዞ ምን ይመስላል የሚለውን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁ ቆዩ።
ተመዝጋቢዎችን የቤት ባለቤት እያደረገ በሚገኘው በ Key Housing Finance Solution brand ambassador በመሆኔና የዚህ የተቀደሰ ዓላማ አካል በመሆኔ ኩራት ይሰማኛል። በ Key Housing አሰራር መሰረት የቤት ባለቤት ለመሆን ከእናንተ የሚጠበቀው 83,145 ብር ቅድመ ክፍያ ከፍሎ በመመዝገብ ከዚያም በየወሩ እንደመረጡት የመኝታ ቤት አይነት ከ2000 ብር ጀምሮ መቆጠብ። ይሄንን ማድረግ ከቻላችሁ የቤት ባለቤት ለመሆን ብቁ ናችሁ ማለት ነው። ቀጥሎስ በዓመት ሁለት ጊዜ እድለኞችን ለመለየት በሚደረገው መርሃ ግብር ላይ እድለኛ ከሆኑ በመረጡት ከተማ የተጠናቀቀ ቤት በስሙ ተገዝቶ ይረከባሉ። በተለያየ ምክንያት የፋይናንስ ችግር ቢያጋጥማችሁ ይህችን ታክል ስጋት እንዳይገባችሁ። ለዚህ ዓላማ ታስቦ የመጨረሻ ምስረታ ላይ የሚገኘው የፋይናንስ ተቋማችን ሙሉ ድጋፍ ያደርግላችኋል። የካፒታል ክፍያዎቻችን በጠቅላላ ዝግ በሆነ የሂሳብ ቁጥር ውስጥ ከመቀመጡ በተጨማሪ አንጋፋው የኢትዮጵያ መድህን ድርጅት Mortgage Protection Assurance ዋስትና ይሰጣችኋል። በዚህ ከወለድ ነፃ በሆነ ሞዴል በአጭር ጊዜ ውስጥ የቤት ባለቤት መሆን ከፈለጋችሁ ተመዝገቡ። እንዳያመልጣችሁ ፍጠኑ። ዛሬውኑ ተመዝገቡ። አድራሻችን ካሳንቺስ መናኸሪያ ረድኤት ህንፃ 9ኛ ፎቅ። Key Housing Finance Solution ቀላል ነው።
ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰናል። እያነሳን ያለነው Key Housing Finance Solution እና የአዲስ ዓመት ጉዞ ምን ይመስላል፣ ለተመዝጋቢዎች ውስጥ ምን አቅዷል የሚለውን ነው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ቆዩ። እሺ፣ እንግዲህ ወደ ማገባደጃችን እየደረስን እንገኛለን። Key Housing እንግዲህ ብዙ ነገሮችን አቅዷል። ይሄን ይሄን ብለን ብዙ አውርተናል እና ከተመዝጋቢዎች ውስጥ ምን expect ያደርጋሉ? ምክንያቱም Key Housing ብቻም አይደለም፣ ከተመዝጋቢዎቻችንም ብዙ expect ይደረጋል እና ምን ምን ነገሮችን Key Housing ይጠብቃል?
እንግዲህ ቅድም እንዳልኩት Key Housing በ2018ም 19ም 20ም 30ም ማሳካት የሚገባውን እቅድ ሁሉም ሰው ያውቀዋል። እኔም ቅድም ጠቅሻቸዋለሁ። በዋናነት ሶስት ናቸው። የመጀመሪያው የተመዝጋቢ መጠን 100,000 መሙላት አለበት። So 100,000 እንዲሞላ የምንሰራቸው በርካታ የ marketing፣ የ promotion፣ የ sales፣ የ ad ስራዎች አሉ።
እነዚህን ስራዎች በጣም ገፍተን የምንሰራ ይሆናል ማለት ነው በዚህ ዓመት። ከዛ ውጪ የመዘገብናቸውን በጠቅላላ ደግሞ በፍጥነት፣ ውላችን ላይ በ10 ዓመት ነው የሚለው፣ ግን ከ10 ዓመት በቀደመ ጊዜ ውስጥ የቤት ባለቤት ማድረግ ለኪ ሃውሲንግ ጥቅም ነው የሚሰጠው። ለተመዝጋቢ ብቻ አይደለም ጥቅሙ። እንደ ቢዝነስ ደግሞ ኪ ያው የቢዝነስ ተቋም ነው። So ተጠቃሚ መሆን የሚፈልገው ያስረከበውን ፕሮጀክት ወይም ደግሞ የያዘውን ፕሮጀክት ቀድሞ በማስረከብ ነው። ስለዚህ ከዚህ አኳያ እዛ ላይ በጣም አተኩሮ መስራት ነው። ሌላኛው የፋይናንስ ተቋማችንን አቅም ማጠናከር ነው። በዚህ ዓመት ቢያንስ ከ1 ቢሊዮን ብር በላይ ካፒታል እንዲኖረው ማድረግ መቻል አለብን። በምስረታ ሂደት ላይ የሚገኘው የፋይናንስ ተቋም ለምን የማበደር አቅም ይኖረዋል። ይህን ማድረግ ከቻልን ደንበኞቻችን ወይም ተመዝጋቢዎቻችን የቤት ባለቤት ከሆኑ በኋላ የሚከፍሉት ቢያጡ አለሁላችሁ ደጀናችሁ ነኝ ማለት ይችላል እና ቀድመን የእሱን አቅም ማጠናከር መቻል አለብን። እዚህ ላይ እንሰራለን። ይህ የምንሰራው ነገር ብቻችን የምንሰራው አይደለም። ከአባሎቻችን ጋር ከተመዝጋቢዎቻችን ጋር ሆነን የምንሰራው ስራ ነው። ስለዚህ የኪ ሃውሲንግ ፋይናንስ ሶሉሽን ተመዝጋቢዎች በጠቅላላ በእነዚህ ሶስቱ ስራዎች ላይ ሊሳተፉ ይገባል። መጀመሪያው 100,000 ለመመዝገብ በምናደርገው ጉዞ ውስጥ ከጎናችን መሆን መቻል አለባቸው። ከኋላችንም ከፊታችንም መሆን መቻል አለባቸው እና በሁሉም አቅጣጫ እንፈልጋቸዋለን። የዚህ ሞዴል pillar ከምንላቸው ጉዳዮች ውስጥ አንዱ ደንበኛችን ነው። እራሱ የሞዴሉ ዋና ነገር ማለት ነው። ስለዚህ ተመዝጋቢዎቻችን የሞዴላችን ዋና ነገር እንደመሆናቸው መጠን የ100,000 ጉዟችን ላይ እነሱም በርትተው ከኛ እኩል ስራዬ ብለው አብረውን አግዘውን ሊሰሩ ይገባል። ይህንን እንጠብቃለን። ከምዝገባው ጋር በተገናኘ ብቻም አይደለም፣ የቤት ባለቤት በማድረጉ ሂደት ውስጥም እንደዚሁ ወርሃዊ ቁጠባቸውን በአግባቡ እየቆጠቡ ያንን ስራ ስንሰራ ለሚያስፈልገን ግብአት ስለሆነ የሚሆነው፣ ግብአትም ብቻም አይደለም መስፈርትም ጭምር ስለሆነ በዛም ከነሱ የሚጠበቀውን ኃላፊነት እንዲወጡ እንጠይቃለን። እነሱ ኃላፊነታቸውን ሲወጡ፣ እነሱ ግዴታቸውን ሲወጡ መብታቸውን በሙሉ ድምፅ የመጠየቅ አቅም ይኖራቸዋል ማለት ነው። ይሄ ሁለተኛው ከተመዝጋቢዎቻችን ጋር የምንጠብቀው ነው። በሶስተኛ ደረጃ ከፋይናንስ ተቋሙ ጋር በተገናኘ ላነሳነው በውላችን ላይ በግልጽ አስቀምጠነዋል። አንቀጽ 3 ላይ እያንዳንዱ የኪ ሃውሲንግ ፋይናንስ ሶሉሽን ተመዝጋቢ ኪ ሃውሲንግ ወደፊት በሚመሰርተው የፋይናንስ ተቋም ውስጥ ባለድርሻ የመሆን መብት አለው ከፈለገ ይላል። ስለዚህ ፍላጎት ያላቸውና በዚህ የፋይናንስ ተቋም ውስጥ ባለድርሻ መሆን የሚችሉ ግለሰቦች፣ ቡድኖች፣ ድርጅቶችም ጭምር ቢሆኑ ተሳታፊ እንዲሆኑ ቅድሚያ እንሰጣቸዋለን ማለት ነው። ለሌላው official ሳናደርገው በዋናነትና በመጀመሪያ ደረጃ ለእነሱ ቅድሚያ እንሰጣለን። በዛም በንቃት እንዲሳተፉ አቅማቸው የፈቀደውን ያክል ባለድርሻ እንዲሆኑ 2,000 ሆነ 3,000 ብር እነሱ አቅማቸው የፈቀደውን ያክል ባለ አክሲዮን እንዲሆኑ፣ ባለ አክሲዮን መሆናቸው ጥቅሙ ብድር ከማግኘት ባሻገር ደግሞ ያም የፋይናንስ ተቋም ራሱን ችሎ ነው የሚንቀሳቀሰው። ሲያተርፍ የትርፉን ተጠቃሚ ይሆናሉ። ስለዚህ ይህንን ከተመዝጋቢዎቻችን እንጠብቃለን ማለት ነው እና እነዚህን ሶስቱን እቅዶቻችን በማሳካት ጉዞ ውስጥ አብረውን እንዲሆኑ በድጋሚ ጥሪያችን እናስተላልፋለን። ከምንም ከምንም በላይ ደግሞ ባሉበት ቦታ ሆነው እየጸለዩ እንደሆነ ያው በሚሰጡን አስተያየት ስለኛ ሀሳብ እንዳላቸው በሚሰጡን አስተያየት መረዳት እንችላለን። ከምንም በላይ ደግሞ ትልቁ ነገር ትዕግስት ኖሯቸው መረዳት ኖሯቸው፣ ኪ ብዙ ፈተና ውስጥ አልፏል። 2 ዓመት የሞላው company ሊመስል ይችላል፣ ግን practically 2 ዓመት ስራ የሚሰራበት ጊዜ አላገኘም። በተለያየ ፈተና ውስጥ ነው ያለፈው እና ይህንን መረዳት መቻል ደግሞ ከምንም በላይ ነው፣ ከምንም በላይ ነው እና ለዚህም በጣም እናመሰግናለን። ቀጥሉበት፣ ግፉበት እንላለን። እኛም እነሱ ስለራሳቸው ከሚያስቡት በላይ ተረድተን አስበንላቸው የቤት ባለቤት ሳናደርግ ሙሉ እንቅልፍ እንኳን አንተኛም። ይሄ ነው እንግዲህ።
እንግዲህ ኪ ሃውሲንግ ተመዝጋቢዎቹን እንግዲህ ከ10 ዓመት ቀደም ባለ ጊዜ ውስጥ በተቻለው አቅም በፍጥነት ሰርቶ የቤት ባለቤት ለማድረግ በሚሰራበት በዚህ ጉዞ ላይ እንግዲህ በትዕግስትና አብሮ ከጎን በመሆን እንዲያግዙ expect እናደርጋለን።
በደንብ።
እንግዲህ የቀረ ሀሳብ ካለ፣ ለተመልካቾቻችንን ማስተላለፍ የምትፈልገው ሀሳብ ካለ እድል ልስጥ።
ያው መጨረሻ ላይ የምለው አንቺ ቅድም ካነሳሻቸው figure ኦች በመነሳት ያቀዱትን እቅድ የሚያሳኩት ከ8 እስከ 10% ናቸው ለተባለው የኪ ሃውሲንግ ተመዝጋቢዎች already ከነዛ ውስጥ ናቸው ብዬ አምናለሁ። እንግዲህ አንዴ ጉዞውን ጀምረውታል። ሌሎች አዲስ ዓመትን አስታከው ብዙ የህይወት ዘርፎቻቸው ላይ እያቀዱ ያሉ፣ አንዱ ደግሞ ቤት ላይ ከሆነ ከነዚህ ሰዎች ተርታ እንዲሰለፉ፣ ከ8 እስከ 10% ውስጥ እንዲሆኑ፣ አቅደው ከሚያሳኩት መሀል ራሳቸውን እንዲያገኙት የ Key Housing ኪ CHF ሞዴል ተመዝጋቢ ተጠቃሚ እንዲሆኑ ጥሪዬን አስተላልፋለሁ። በተለያየ ምክንያት ያልተመዘገበ ሰው ይኖራል። መረጃውን ሰምተው እነሱ ከሰሙ በኋላ ደግሞ የሰሙና የተመዘገቡ እንግዲህ በቅርቡም እድለኛ ሆነው የቤት ባለቤት ከሆኑትም ውስጥም ደግሞ ይኖራሉ እና ነገርየው በሰማ ባወቀ ሳይሆን በተገበረ፣ action በወሰደ ስለሆነ እንዲሁ በዚህ ዓመት ከእቅዳቸው መሀል አድርገውት እንዲመዘገቡ፣ የቤት ባለቤት መሆኛ መንገዱን ጫፉን እንዲይዙ ጥሪ አቀርባለሁ። ለሁሉም መልካም በዓል እመኛለሁ። እንግዲህ ዘመኑ ቅድም እንደተባለው እኛም ስራችንን ሰርተን የመዘገብናቸውን የቤት ባለቤት የምናደርግበት እንዲሆንልን እንመኛለን። በድጋሚ።
እንግዲህ Key Housing ያሰበውን የሚያሳካበት፣ ተመዝጋቢዎቻችንም የቤት ባለቤት የሚሆኑበት ዓመት እንደሚሆን ጥርጥር የለኝም።
በደንብ።
ከልብ አመሰግናለሁ።
Thank you፣ በጣም አመሰግንሻለሁ።
ውድ ተመልካቾቻችን፣ የነበረን ቆይታ ይህንን ይመስል ነበረ። አዲሱ ዓመት ያሰባችሁትን የምታሳኩበት፣ ጉዟችሁ ስኬታማ የሚሆንበት እንዲሆን ከልብ እመኛለሁ። እስከ ሳምንት ቸር ሰንብቱ።
ሳምንታዊ አዳዲስ መረጃ እንዲደርሶ የደውል ምልክት መጫን እንዳይረሱ። Subscribe በማድረግ ቤተሰብ ይሁኑ።